ማርቆስ ሲሳይ ይባላል። የመጣሁት ከአዳማ ነው እና እግዚአብሔር ደግሞ ለእኔ ያደረገልኝ ነገር በጣም ብዙ ነው። መቼም እግዚአብሔር ምንም የሚሳነው ነገር የለም እና እኔ እግዚአብሔርን አገለግል ነበረ በ keyboard እና በመዘመር በ choir ያገለግል ነበር እና ስራ አግኝቼ ወደ ጅቡቲ እሄዳለሁ በትራንዚት ማለት ነው። እና ብዙ ብር አገኛለሁ፣ ብዙ ነገር እንትን እና ከእግዚአብሔር ርቃለሁ፣ back አደርጋለሁ። ከእኔ በሃይማኖት በተለየ የሆነች ሴት አገባለሁ። ያው back አደረግኩ፣ ከእግዚአብሔር ጋር ራቅኩኝ እና በቃ ያለው ነገር ብዙ ነገር ስላለኝ ግን የእግዚአብሔርን ደስታ ማየት አልቻልኩም። ማለት እግዚአብሔር ደስታዬ ጠፋ። ሁሉም ነገር ሙሉ ነው፣ ግን ደስታዬ ሁሉ ጠፋ። ማድረግ የምችለውን ነገር ሁሉ ነገር ብር ስላለኝ ማድረግ እችላለሁ። ነገር ግን ደስታው ውስጥ የለም። የእግዚአብሔር መንፈስ፣ መንፈስ ቅዱስ ከእኔ ራቀ እና ምንድነው በቃ ወደ ጌታ መመለስ አለብኝ ካሁን በኋላ፣ አንቺም ወደ ጌታ መምጣት አለብሽ በሚል በዚህ እንጋጭና እንለያያለን። እኔም ልጄን ይዤ እመጣለሁ ከጅቡቲ፣ ቤተሰቦች ጋር መኖር እጀምራለሁ። ከዛ ያ ሁሉ ያገኘሁት ከእግዚአብሔር ውጭ ያገኘሁት ንብረቴን ሁሉ አጠዋለሁ፣ ባዶ እጄን እሆናለሁ። የሚገርማችሁ በጣም ለካ ሰይጣን ሁሉን ነገር አመቻችቶልን ሳለ ከእግዚአብሔር ያርቀንና ያለንን ደግሞ ነገር ይነጥቀናል ድጋሚ ወደ እግዚአብሔር ስንመለስ። እና ምንድን ነው ያየሁት እኔ ከዛ ከ5 ዓመት በኋላ በቃ የራሴን ስራ እየሰራሁኝ ልጄንም እያሳደግኩኝ እና ቤተሰቦቼ ገና MKC በፊት ክርስቲያን ነው፣ የመጀመሪያ ክርስቲያን ሆነን keyboard ን መጫወት ነበር። ለካ እግዚአብሔር የዛ ሰዓት keyboard ን ስጫወትና ሳገለግል የነበረው የእሱ ጥበቃ ነው። ለካ እኔ ብርቀውም እኔ ብተወውም ለካ ጌታ አልተወኝም። የሚገርማችሁ እና ለካ እግዚአብሔር ለሚያገለግል ሰው ጥበቃው ደግሞ የዛን ያህል ነው። እና እግዚአብሔርን ብተወውም ለካ ጌታ ይከተለኝ ነበር፣ እኔን አልተወኝም ነበረ። እና ስራዬም ጥሩ ሆነልኝ። ጥሩ ስራ ላይ ያለው ሚስቴ ከ5 ዓመት በኋላ ትደውላለች። በቃ ተስማምቻለሁ፣ ጌታን እቀበላለሁ፣ ከአንተ ጋር መኖር እፈልጋለሁ፣ ልጄን ማሳደግ እፈልጋለሁ። እሺ በቃ እንደዛ ከሆነ እሺ አሁን ወደዚህ ነይ። እኔ አዲስ አበባ ወይ ደግሞ አዳማ መኖር አልፈልግም። እኔ ድሬዳዋ በረሃ ነው የለመድኩት። እሺ ተነስቼ ልጄን ይዤ መስከረም ላይ ነው ይዤ እሄዳለሁ ልጄን። እና ልጄንም ትምህርት ቤት ይዞ አስመዘገብኩኝ። ከእሷ ጋር መኖርም ጀመርኩኝ። እና ለካ ለገሃር ይባላል የመንፈስ ስራ ነው በቃ የሚሰሩት። እና ከጅቡቲ ይመጣሉ ጠንቋዮቹ። ምን ይላሉ? ለካ በእነሱ ሃይማኖት ያደረጓችሁን አድርጓቸው ነው የሚለው። ልክ እንዳደረጓቸው አድርጓቸው የሚል ነገር አለ። እና ልክ በጣም በቃ በበቀል ነው ሰይጣን ተነስቶ የመጣው የነበረው በእኔ ላይ ነው። ከዛ ምን አልኩኝ እና ይታየኛል ማለት ግቢ ይጠርጋሉ ምናምን፣ አብሶ ማታ ማታ በቃ ይጨንቀኛል፣ እንቅልፍ አልተኛም። ሀይ እሄዳለሁ ብዬ ጠዋት ወስናለሁ። ከዛ ጠዋት ደግሞ ሰረሳውና ወደ ስራ ሄዳለሁ። አሁን ማታ በቃ ይጨንቀኛል። ልጄም ደግሞ በቃ ጥርሱ በቃ እየተነቃቀለ መጣ። ኧረ እማዬ እንደዚህ ነው እኮ እንደዚህ ነው፣ እማዬም ይጸልያሉ። ፎቶውን የሚዛዝ ደግሞ Jesus TV አጸልይልሃለሁ ምናምን ትለኛለች። በቃ ነገሮች ገለል ይላሉ። ደግሞ ድጋሚ ጭንቀት ውስጥ እመለሳለሁ። በቃ የሆነ ሰዓት ወሰንኩኝ በቃ ለመሄድ። በቃ ልጄ በችኛውን ሴሚስተር ይጨርስና በሁለተኛው ሴሚስተር ልጄን ይዤ ማምለጥ አለብኝ ከዚህ ሀገር አልኩኝ። በቃ ከዛ በኋላ ተነሳሁኝ። ጠዋት ተነሳች እና ለካ በልቤ የማስበው መቼም እግዚአብሔር ነው የማውቀው፣ ግን እንዴት እንደሆነ አላውቅም። ብቻ ወስኛለሁ በቃ ጠዋት ለመሄድና ስም አለች። አሁን የትም አትንቀሳቀስም፣ ልጅህም ትረሳለህ፣ ቤተሰቦችንም ትረሳለህ፣ ራስንም ትረሳለህ። በቃ ብላኝ ተነሳ ነው። 3 ወር የኖር ነው እንግዲህ። ተነስታ የለችም እና የምኖርበት ግቢ ደግሞ ለካ ጠንቋይ ናቸው ሰዎቹ እና አረቦች ይገባሉ። በቃ በመንፈስ በጣም በቃ ይጥራሉ እነሱ ይጨነቃሉ።
በክፉ መንፈስ።
በክፉ መንፈስ ማለት ነው። እና ምን አልኳት፣ እንደውም ሴትዮዋ ጠንቋይ ነች፣ በጣም ተጨንቃለች እና ብርቱካን ሁሉ ይዤላት እሄዳለሁ። ለካ ደንጊ የሚባል በሽታ አለ። በቃ ልጄን የሚያዘው ደንጊ ነው ምናምን ብዬ አምኜ ማለት ነው። ለካ መንፈስ ነው ልጄ ላይ የሚያዘው። ከዛ ብርቱካን ይዤ አይዞሽ ምናምን ፈሳሽ ነገር አብዢ ምናምን እላታለሁ እና ትጨነቃለች። ለካም ጥረው በቃ እኔን ለካ እግዚአብሔር ቁሞልኛል ለእኔ እና ግብ ግብ የተያዘች ነው ይመስለኝ። The last በቃ ሚስቴ እንደዛ ትልና ከሰዓት የለችም ከቤት። እና የት አለች? አይ ሰርዲን ላምጣልህ ብላ በዛው ሄዳለች። ነገር ምንም ነገር አላነሳችም። ከዛ ጀመረ ማታ ልክ ቁጭ ብያለሁኝ። ልጄ በቃ ይቃዣል፣ ይገለባበጣል፣ ምን ይላል። ከዛ አንኳኳ ሴትየዋ። ከዛ ቲቪ ተበላሽ ከፈትኩ። ስከፍት ከዛ የሆነ ነገር ውስጥ ነው የገባሁት። ከአይምሮ ውጪ ነው የሆንኩት በቃ። እና ስከፍት የልቤን በር የከፈትኩ ነው መሰለኝ ለእኔ ማለት ነው። ልክ ከፈትኩላት በኋላ ምን አለችኝ? ቲቪ ተበላሽቶብኛል፣ እኔ ጥገና ነው የምሰራው ኤሌክትሮኒክስ ምናምን፣ ቲቪ ተበላሽቶብኛል ትለኛለች።
እሺ ጠዋት ስራ አልሻለሁ አሁን አልመሸም ምናምን አልኳት። እሺ ምናምን ብላ ጨለማ ውስጥ ነው ብቻ እንዲህ ትልና እንዲህ ነው የምትለው። ብቻ የሆነ ነገር ይወረወርና ይኸው እግዚአብሔር ነው የሚያውቀው፣ እግዚአብሔር ምስክሬ፣ ይወረወርና በውስጤ ይገባብኝና ይነፋኛል። በቃ ጭንቅላቴ በኢየሱስ ስም እላለሁ። ጠርቼ አላውቅም የጌታን ስም። በቃ በኢየሱስ ስም ማለት ሚስቴ አጠገብ ሙስሊም ስለሆነች እሷ ወደ ጌታ መልሳለሁ ብላኝ ስለሄደች ማለት ነው። ከዛ በቃ በኢየሱስ ስም ምናምን ወይ ደግሞ ቲቪ ምናምን ማለት ይዣ ብቻ ወደ church ሄዳለሁ። ከ church እንመለሳለን። በቃ ቅልጥ አድርጌው ሙስሊም ስለሆኑ በኢየሱስ ስም ስል በቃ የሆነ ነገር ብቻ ወጥሮ ያስጮኸኛል። ልጄን ብቻ አንስቼ እሷም የለችም። ልጄን ይዤ አንድ ክርስቲያን አለች፣ ወደ እሷ ጋር ይዤ እሮጣለሁ ልጄን። እና ሲሄድ ጨለማ ነው፣ እንደዚህ ጀጎል ይባላል በእነሱ፣ ጨለማ እንደዚህ መንገድ ነው። ሲሄድ ግንብ ላይ ብቻ ጥግ ይዞ አንድ ጥቁር ሰው ነው። ይኸው እግዚአብሔር የሚያውቀው ነው የምላችሁ፣ ጥቁር ሰው ነው። አየዋለሁ፣ አይኑን አየዋለሁ። በቃ ሙሉ ጥቁር ነው የለበሰው እና ፊቱን አዙሬ ልጄን በዚህ ጋር ወደዛች ሴትዮ ቤት ሸሽቼ ይዤ እገባለሁ። እና ሴትዮዋ church ይዛኝ ትሄዳለች። በቃ አልቻልኩም፣ ልወጣም አልቻለም መንፈሱ። ልጄ ላይና እኔ ላይ ይቀባበላል። እኔን ሲተወኝ ልጄ አይኑ ገለባበጣል። እሱ ሲተው ደግሞ በቃ እኔን እንደ አውሬ ሊቀየረኝ ይፈልጋል። በቃ እና ትቀየራለህ፣ በቃ እንደዚህ ትሆናለህ ይለኛል። በእውነት ነው የምላችሁ እንድሞት ነበር የተሰራው። ከዛ በኢየሱስ ስም እያልኩኝ መጣሁኝ። መኪና ይዤ በቃ ከአንዱ መኪና አንዱ መኪና ቀይራለሁኝ። ትኬት ሁሉ ታየ ነበር። ቀይ ትኬት ሁሉ እንዳለ የነዛ የሃይማኖት የሆኑት በሱ ሃይማኖት የሆኑ ሰዎች ቀይ ትኬት ይዘው የሆነ ባስ ውስጥ ገባለሁና ቀይ ነገር ነው በጣም በአይኔ ላይ እንትን ያለውና ስገባ ሳይ ቀይ ትኬት ነው። ፈርቼ ዘልዬ እዛኛው ባስ እገባለሁ እና ክርስቲያኖች አሉ፣ ነጭ ትኬት ይዘዋል። ይዘውኝ ወደ እዚህ ይመጣሉ። ከፈልኩኝ። ልጄን በብርድ ልብስ ጠቅልዬዋለሁ። ወፍራም ብርድ ልብስ ነው። በዛ ጠቅልዬው አልነካውም ልጄን።
ለምንድን ነው በብርድ ልብስ የጠቀለልከው ልጅ?
እንዳልነካው ነው ልጄን።
ስትነካው ምንድን ነው የሚሆነው?
ነካው መንፈሱ ወደ እሱ ይሄዳል እና እሱ አይኑ መገለባበጥ ይጀምራል። በእውነት ነው የምላቸው። ይሄ ለእናንተ ህልም ሊሆን ይችላል፣ ግን በህይወት ያየሁትን ነው። ከዛ በኋላ አሁንም ቢሆን መቼም እያዩ ይሆናል እንደዚህ ቁሜ እግዚአብሔር ፈውሶኝ ነው የምላችሁ። ከዛ ይዤ መጣና እሱን አዳማ አስቀምጠዋለሁ እናቶቼ ጋር፣ እኔ መጥቼ ወንድሜ ጋር እንዳንነካካ ነው። ከዛ መጣለው የእግዚአብሔር ሰው ነብይ ኤርሚያስ ወደ ሆነው ወደ እሱ ጋር ስመጣ እሱ ጾም ጸሎት ይዟል በሌላ ቦታ ማለት ነው። እና ስም በመንፈስ ስራ ምናምን ተብሎ ወንድሜ እንደው መጽሐፍ ሁሉ አልችልም፣ በቃ ማንበብ ሂሳብ ሲይዝ ስለ ሂሳብ ሳስብ በቃ ይጨንቀኛል። ስለምንም ነገር እንዳላስብ ነው ያደረጉኝ። እና በቃ ወንድሜ ጽፎ ስልክ ቁጥሩን ጽፎ ምናምን እዚህ እንትን እላለሁ።
ማለት አንተ መጻፍም አትችልም በዛን ጊዜ?
መጽሐፍ አይደለም ሂሳብ ካልኩሌተር ስመታ እነሱ ነው ትዝ የሚሉኝ። በቃ መንፈስ ጭንቀት፣ በቃ መንፈስ ጭንቀት በቃ። ከዛ ምንድነው እዚህ ጻፈ እሱ የመንፈስ ስራ ምናምን ብሎ እንጠብቃለን። እሱ ጾም ነው ተባለ፣ አይመጣም ተባለ። እኔ ቤት ሄዳለሁ። ከዛ አንድ ሴት አለች፣ እኔ አክስቴ ልጅ ነች። እዚህ ትመጣና ዘይት የተጸለየበት ነብይ ኤርሚያስ የእግዚአብሔር ሰው የተጸለየበት ነው አለች። እሱን ማታ ማታ እንደ ተቀባሁት እንደ ሽሮፕ ጠጣዋለሁ። ለ2 ወር ያህል ማለት ነው። ሽንት ቤት ለመግባት ብቻዬን ቤት ውስጥ አልቀመጥም። ለ2 ወር ያህል በቃ ስቃይ ነው። በቃ Jesus TV ከፍቼ ነው እንቅልፍ የሚወስደኝ። በሰራተኛዋ አንድ ጊዜ ስትቀይረው ዘፈን ስታደርገው ተኝቼ ወስዶኛል እንቅልፍና ወዲያው መንፈሱ መጥቶ ነፍሴን ተናንቀኛል። በእውነት ስለካ በቃ ታግዬ በቃ ልሞት በቃ ስነካ ዘፈን ከፍታ ነው ለካ ወዲያው Jesus TV ላይ ያደርጋሉ። ከዛ በእውነት ነው የምላቸው እግዚአብሔር ከዚህ ሁሉ ነገር ነው የሁሉ ነገር አይቼ ነው እንትን ያልኩት። አሁን የምታዩት ነጭ ነበርኩኝ፣ ፈረንጅ ነበር መስለው በቃ ይሄ ክሰል ነበር የመሰልኩት። አሁን እግዚአብሔር ከፈወሰኝ በኋላ ነው እንደዚህ ወዘና ያሉ የተመለሰ የመጣው። ከዛ በኋላ ምን አልኩኝ? ሰራተኛ አንድ ጴንጤ ልጅ የደቡብ ሰው ነች። ሰራተኛ ቀየርኩ፣ ጴንጤ ሆነች ማለት ነው። በቃ Jesus TV ነው የምታደርገው። ሁል ቀን ጸልይ፣ እንደዚህ አድርግ፣ እንደዚህ አድርግ ትለኛለች ምናምን። ማታ ቀባለሁኝ፣ እንደ ሽሮፕ ወስዳለሁኝ። ከዛ ሽንት ቤትም እየገባው ከጓደኞቼ ጋር መገናኘት ጀመርኩ። ከሱ ስልክ ማንሳት አልችልም፣ ፈራለሁ። ጸጉር ቤት መሄድ አልችልም የነበረው ሁሉን ነገር ማድረግ ጀመርኩኝ። በቃ ኢየሱስ ጌታ ነው እያልኩኝ ማታ ሽሮፔን እያልኩኝ እግዚአብሔር ይመስገን። ከዛ በኋላ መጨረሻ ላይ ልጄን እስኪ አምጪው አልኳት እናቴንና እዚህ ቃሊቲ ተገናኘን። አባቴም አለ።
ልጅህ የት አድርገኸው ነው?
አዳማ ነበረ እና እንዳልነካው ነው የሚገርማችሁ።
ለምንድን ነው ያደረግከው?
ከዛ
ስትነካው ማለት አይኑ ስለሚገለባበጥ
መንፈሱ ወደ እኔ እንደመጣ ነው ልጄን አዳማ ያደረግኩት። ለምን ልጄ እንዳይሰቃይ ስለፈለኩ ነው። ከዛ ሲማየነ ያልኳትና ልጄን ሰላም አልኩት፣ ሳምኩት። ማንም ሰው አይነግረውም፣ ሙነኘ ሙኘ ነው ምናምን ካለ እንኳን እንዳትነግሩት ነው ያልኳቸው። ከዛ ሰላም እንዴት ነው? አረ ሰላም ነው አለችኝ። ማታ እማዬ እንዴት ነው? ሰላም ነው ሁሉም ነገር። በቃ እነሱም ደስ አላቸው በጣም። እግዚአብሔር ነው የምልሽ። መስክር አሉኝ። በቃ ውጣና መስክር አሉኝ። አሁን እነሱ አሜሪካን ያሉት እናትና አባቴ አሁን ቅርብ ጊዜ ነበሩት።
እና እሱን ጥሎ ለመሄድ ወደዛ ወደ አሜሪካን በቃ ተጨንቀው ነበር በጣም የእግዚአብሔር ስራ። እና መስክር ውጣና አሉኝ። አሁን በእግዚአብሔር ሰው በሆነ በነብይ ኤርሚያስ ይሄ ሁሉ ነገር እግዚአብሔር አድርጎልኛል። ጌታ በሱ ተጠቅሞ ይሄን አድርጎልኛል። እግዚአብሔርን አመስግኑልኝ፣ በእናታችሁ እግዚአብሔርን አመስግኑልኝ። ከእንደገና ደግሞ አንድ የማወራው ነገር አለ። ይሄ ወንድሜ ያለ እዚህ አንተነህ ይባላል። ከተፈወስኩ በኋላ አንድ ባጃጅ ፍሬን በጥሶ ይመጣል ወደ ላይ። ላፕቶፕ ይዣለሁ እና መዝሙር የዘመርኩ ነው በቃ። እና ልታጠብ ስል በቃ ላይ ላይ ሊወጣ እኮ ነው። ምን ነው ዞር ብዬም አላየሁትም። በቃ ቀድሞኝ ታጥፎ ባጃጁ ሶስት ጊዜ ተገለባብጦ ሰዎቹ ውስጥ አሉ። የእግዚአብሔር ስራ ነው። በቃ ቁሜ ደንግጬ በኢየሱስ ስም ምናምን በቃ ገብቼ ቤት ወይ ጌታ አመሰግንሃለሁ እያልኩ ማለት በቃ መኖር ካለብኝ ለልጄ እንኳን አንኮን እያልኩ ጌታን አመሰግነዋለሁ። እሱ እኔ ቤት ቁጭ ብዬ ፖሊሶች እያወሩት ነው። አንድ ልጅ እኮ ስቶ ነው የተገለበጠው። ወንድሙ መሆኔን አላወቁም። እና አንድ ልጅ ስቶ ነው እኮ ባጃጁ የተገለበጠው፣ ፍሬን ተበጥሶበት ያ ልጅ ቢያገኘው አይተርፍም ይሞት ነበረ እያሉት እኔ ከቤት እየወጣሁ እሱ ቆሟል። እዛ መንገዳችን ላይ ማለት ነው። እኛ መንገድ ላይ ቆሞ ከፖሊሶቹ ጋር እያወራ ነውና ይሄው እንደውም መጣ ምናምን ብሎ እሱ ያሳዩታል። እንደ አንተ ነው በቃ ደስ አለው ማለት በእግዚአብሔር ስላተረፈ ነው የምላቸው። ያው የእግዚአብሔር የሆነ ወንድም ያለ እና በቃ ደስ አለውና በቃ ሁሉ ጊዜ ባጃጇን እኛ ብሎክ የኛ የመኪና ማቆሚያ ያለች መኪና ማቆሚያ ያለ እዛ ኮንዶሚኒየም እዛ ነው የምትቆመው። ታርጓ ተነቅሏል። ሰዎች ሆስፒታል ነው ያሉት እና ስወጣ ጠዋት ወይ ጌታ አመሰግናለሁ እያልኩኝ እያየሁኝ እመላለሳለሁ። እና ምንድነው ለወጣቶች የምመክራቸው አንድ ነገር አለ። በእኔ እድሜም ላሉ ግን ከእግዚአብሔር ቤት ስትወጡ እባካችሁን ወጣቶች ከእግዚአብሔር አትራቁ፣ ከእግዚአብሔር አትውጡ። ለምታጨሱ፣ ለምትጠጡ፣ አሁን ከእግዚአብሔር ውጭ ላላችሁ ጌታ ከእናንተ ጋር ነው ያለው። ጌታ ከእናንተ ጋር ነው ያለውና ወደ ጌታ ተመለሱ። በእውነት አጋንንት እንዳያጠፋችሁ መስሏችሁ ነው። እግዚአብሔር ከጎናችሁ ነው ያለው። አሁን ወደ ጌታ ተመለሱና ወደ እግዚአብሔር ቤት ግቡ፣ ወደ ቤታችሁ። ከዛ አትራጡ። እግዚአብሔር አመስግኑ ሁላችሁም።
ጌታ ይባረክ። ወንድም ማለት ነው እንደነገረን ከሆነ በጣም በስቃይ ያለፈ ነውና እስኪ በዛን ጊዜ እናንተ ቤተሰብ የምታዩት ስለ ወንድማችሁ በመናፍስቱ ዓለም ውስጥ ሆኖ ማለት ነው የነበረውን ነገር የምታስታውሰው ነገር ካለ እስኪ፣ ምክንያቱም ለሕዝቡ ትምህርት ይሆናል።
አዎ፣ በእርግጥ እኔ እዚህ ነበር አዲስ አበባ የምኖረው። መታመሙንም ምኑንም አላቅም ነበር። ረዥም ጊዜ ከነሱ ተለይቼ ነበረ። በአጋጣሚ ነው ቤት ቀይሬ ቡልቡላ እነሱ ያሉበት ስገባ ነው ይሄን ሁሉ ነገር ያሳለፈውን የሰማሁት ማለት ነው። እኔ ጅቡቲ የሚኖር ሁሉ ነው የመሰለኝ የነበረኝ በፊት እዛ ይኖር ስለነበር ማለት ነው።
ጌታ ይባረክ። ከዚህ ሁሉ ጌታ ነፃ ወጣ።
አሜን። እግዚአብሔርን ያው አመስግኑልኝ። ጌታው ነፃ አውጥቶኛል ማለት ነፃ አውጥቶኛል ብቻ አይደለም ፈውሶኛል። እና ከዚህ በኋላ እንደውም ማስበው ወደ ድሮ አገልግሎቴ ጌታ ቢመልሰኝና ጌታን ባገለግል ካሁን በኋላ ማለት ነው። ምክንያቱም ገንዘብን ሳሯሩጥ ስናሯሩጥ ገንዘብን ስናይ ብዙ ነገር ከጀርባችን ይከተለናል፣ እግዚአብሔርን እንርቃለን። ስለዚህ አሁንም ወደ እግዚአብሔር አገልግሎቴ እያገለገልኩኝ ጌታን እግዚአብሔር አገልጋይ አድርጌ ልጄንም እግዚአብሔር ያው ለመኖር አብሬ ከእግዚአብሔር ጋር በቤቱ ለመቆየት ያው ሀሳቡ አለኝ እና እግዚአብሔርን አመስግኑልኝ። በጣም ነው የማመሰግነው።
አሁን ሁሉ ሰላም ነው።
ሁሉ ሰላም ነው። አሁን ተፈውሻለሁ። ሁሉ ሰላም ነው። አሁን
ሌሊትስ የምታየው ነገር የለም?
ምንም የለም። አሁን ሰላም ነው ያለሁት። እግዚአብሔር ይመስገን።
ትተኛለህ?
እተኛለሁ። በቃ እንደፈለኩ ነው። አሁን እግዚአብሔር ይመስገን። እግዚአብሔር አመስግኑልኝ።
ልጅህ አብሮህ ነው ያለው?
አብሮኝ ነው ያለው አሁን ልጄ።
ይህንን ጌታ ምን ትለዋለህ?
ጌታን አመሰግነዋለሁ። ጌታ ክብሩ ይስፋ። እግዚአብሔር የሚሳነው ነገር የለም። የታማችሁትም በሆስፒታል ያለሁትም እግዚአብሔር ያስባችሁ እላለሁ። ልክ እንደኔ ማለት ነው። እና ጌታን አመስግኑልኝ። እሺ።
ጌታ።
እሺ፣ ስሜ ማርቆስ ሲሳይ ይባላል። የመጣሁት ከአዳማ ነው። አሁን ለጊዜው ደግሞ ያለሁት እዚህ አዲስ አበባ ነው። እና እኔ የተደረገልኝ ነገር ቢኖር እኔ በህይወቴ ታምሜ ነበረ የመጣሁት። ድሬዳዋ በመንፈስ አሰራር ተሰርቶብኝ ነበር የመጣሁት። እና ልጄና እኔ በመንፈስ አሰራር ከኔ በተለየች የሆነች ሃይማኖት ያላት ሴት አግብቼ ነበረ የዛሬ 5 ዓመት በፊት።
እና ከልጆቼ ጋር መኖር እፈልጋለሁ እና እባክህን ምናምን ብላ በቃ ስጠይቀኝ ከ5 ዓመት በኋላ ከተፋታን በኋላ በሃይማኖት የተነሳ ድጋሚ እንገናኛለን እኔና ሚስቴ። ከዛ በኋላ እና እዛው ስራ ጀመርኩኝ፣ እዛው አብረን መኖር ጀመርን። ከዛ እሷ ከእናቷና ከአንድ ሴት መንፈስ አሰራር የምትሰራ ድግምት የምትሰራ ሴትዮ ከእሷ ጋር ሆኖ ለሶስት እና ድግምት ማድረግ ይጀምራሉ እኔ ላይ። እና እኔ አላቅም፣ በሰዓቱ አላቅም ነበረ። ከዛ በኋላ አንድ ቀን ነው ማለት መጠራጠር ጀመርኩኝ። ድግምት ያደረጉ እንደሆነ መጠራጠር ጀመርኩኝ። እና ስለ ሴትዮ ያወራሉ። እቺ ሴትዮ እኮ አደገኛ ነች፣ እሳት ትጎርሳለች፣ እሳት ትበላለች ምናምን ይሉኛል። እና ውስጤ እንድፈራ ማድረግ ጀመሩ። እና ብቻዬን ነበርኩኝ፣ በቃ ከልጄ ጋር የነበርኩት። ከዛ የሆነ ሰዓት ላይ ትንሽ ከጌታ ጋር ያለው ነገር back አድርጌ ነበር። ለወንድሞቼና ለእህቶቼ የምነግረው በእግዚአብሔር ቤት ሰው back እንዲያደርግ ነው። መቼም አሁን በምህረቱ ነው ጌታ እኔን ያዳነኝ። ከዛ በኋላ የመጨረሻ ሰዓት ሁሉም ደጋሚዎችና ሁሉም እንትኖች ይረባረባሉ እኔ ላይ፣ እኔ ለማሳበድ ነው በቃ ዋናው ቁም ነገራቸው ወይ ደግሞ ዋናው target ኣቸው የነበረው። ከዛ የመጨረሻ ሰዓት አስታውሳለሁ በቃ እና ስራ መሄድ አልቻልኩም። ስራ ለመሄድ እየፈለኩኝ እመለሳለሁ ወደ ቤት እና ልጄም በጣም ክፉኛ ታመመ። ከዛ እሷም ደግሞ በቃ የመጨረሻው ሰዓት ምን ትለኛለች? ጠዋት ነው ራስንም ልጅህንም ቤተሰቦችንም እንድትረሳ አደርግሃለሁ እና ልጅህን ደግሞ መስዋዕትነት ሰጥቼዋለሁ ብላ ትጠፋለች ሚስቴ። ከዛ ማታ ነው የጀመረው መንፈሱ እና የሆነች ሴትዮ አንኳኳች። ልክ የልቤን በር እንደምታንኳኳ ነው ለኔ የሚሰማኝ እና በሩን ከፍትላታለሁ። ልክ የምትከፍት የምታንኳኳ ቤቴን በር ነው፣ በመንፈስ ነው የሆንኩት እኔ በቃ። ከዛ ከፍትላታለሁ። ቲቪ ተበላሽቶ ነበር። እኔ ኤሌክትሮኒክስ ነው የምሰራው እና ቲቪ ተበላሽቶ ነበረ። እሺ ነገ አስተካክለሻለሁ አልመሸም ምናምን እሺ ምናምን ብላ ጨለማ ውስጥ ነው ብቻ ከቤት ጀርባ እንደ ጨለማ አለ፣ ኩሽና አለ፣ እንዲህ ብላ እንዲህ ብቻ ነው ያለችው። እና የሆነ መንፈስ ብቻ ውስጤ ተወርውሮ ገብቶ ወጥሮኝ በኢየሱስ ስም እላለሁ። በኢየሱስ ስም ልና ሰው አላቅም ብዙ በቃ የሆነች አንድ በሽበሽ የምትባል አንድ ክርስቲያን አለች፣ የእግዚአብሔር ፕሮቴስታንት ክርስቲያን አለች። እሷ ቤት ልጄን ብቻ ይዤ ተኝቷል ልጄ በቃ ይዤ እሮጣለሁ። ልጄም ታሟል በጣም ጥርሱ ሁሉ የተነቃቀለ ነው ያለው። ይዤው እሮጣለሁ እሷ ጋር እና ማታ ነው ጨለማውን ስሄድ በእውነት ነው የምልሽ እግዚአብሔር ያው ምስክሬ፣ ጨለማ ውስጥ አይን ጨለማ ሰው እንደዚህ አይኑ ብቻ ነው የሚታይ፣ ጥቁር ሰው ነው በቃ ጥቁር የለበሰ እና እንዲህ በቃ እየፈራው ነው የምልሽ። ከዛ በኋላ የሚፈጠረው ነገር በቃ ፈሪ ሆንኩኝ እና እንደ አውሬ የምቀየርም ይመስለኛል። ልጄ በቃ ምን ሆንኩኝ ነው ይለኛል። አይ ምንም አልሆንኩም አሞህ ነው። የዛ ሰዓት እንደውም የሆነ በሽታ ነው ብዬ ነበር ያሰብኩት እኔ ገዳንጊ ምናምን የሚባል በሽታ ነበረ እሱ ነው ብዬ ነው ገብቶሻል። ሐኪም ቤትም ወስደው ምናምን እዛ ነው በኋላ ሚስቴ ጠዋት ተናገረኝ የጠፋች ሰዓት በቃ ፍርሃት በቃ ውስጥ የተዋጠብኝ። ከእግዚአብሔር ጋርም አልነበርኩም፣ back አድርጌያለሁ። አገልጋይ ነበርኩኝ፣ by the way keyboard ነበር የምጫወተው አዳማ ማለት ነው። ስራም ነበረኝ ብዙ ብር አገኘው ምናምን ከእግዚአብሔር ቤት በጣም ራኩኝ። በቃ back አደረኩኝ እና ይሄ መንፈስ ምንድን ነው የሚያደርገኝ? ከውስጤ ካስገባች በኋላ ሴትዮ በቃ ጨዋለሁ፣ ደም ስሬ ሁሉ ጭንቅላቴ በቃ ቆጥሮ ይዞኛል። ወዲያውኑ ልጄን መንካት አልችልም። ገብቶሻል? ልጄን ልክ ስነካው እኔን ተወኝና እሱን ደግሞ ወደ እሱ ይሄዳል። እሱ ደግሞ ይሰቃይ ሰቃይና በቃ እኔ ደግሞ ሲያቅተኝ ስነካ ወደ እኔ ይመጣል መንፈሱ። በእውነት ነው የምልሽ። ከዛ በኋላ ምን አልኩኝ፣ በቃ ቀጥታ የእግዚአብሔር ሰው ጋር እመጣለሁ ብዬ ተነሳሁ። ወዲያውኑ ጠቅልዬ ልጄን በብርድ ልብስ ነው የጠቀለልኩት ስመጣ ትራንስፖርት ውስጥ እና መንገድ ላይ ያለውም በቃ እንደ አውሬ የሚቀየር ነው ይመስለኝ። እግዚአብሔር አለ ከኔ ጋር፣ አይሆንም፣ እኔ አልሆንም፣ አላብድም፣ ጌታም ልጄንም እንደዚህ አደርገውም ጌታ ከኔ ጋር ነው። ወደ ጌታ መመለስ ጀመርኩኝ። በቃ የበፊቱ ጥንካሬ ጌታ እንዲመለስ ጌታ እርዳኝ፣ ከኔ ጋር ሁን ጌታ ብዬ ጌታ መለመን ጀመርኩኝ እንደ አዲስ። በእውነት ነው የምልሽ በፈተና ውስጥ በብዙ ፈተና ውስጥ ነው ይሄ ነገርም ነግሬሽ አሁን አጠር አድርጌ፣ ግን ሰው ያን ነገር መቀበል የሚችለው በእግዚአብሔር እኔ እግዚአብሔር ከኔ ጋር ወዲያው ነው የመጣልኝ ነው ይመስለኝ እንጂ እንደኔ አሰራር እንደኔ ከእግዚአብሔር ጋር መለያየቴ በቃ እንደኔ የሆነ ሰው መቼም እግዚአብሔርን አገልጋይ ሆኜ የእግዚአብሔር ጥበቃ ስለነበር ነው ብዬ ነው እግዚአብሔር ተመልሶ ወደ እኔ የመጣው በምህረቱ። ከዛ የመጣው እንደምቀየር ነው ይመስለኝ በቃ መንገድ ላይ እና እንደ አውሬ መሆን ነው ይመስለኝ በቃ እና ውስጥሽ ነው ያረድሽ ያለብሽ ነው ገብቶሻል። በቃ ትቀየራለህ፣ አሁን እንደ አውሬ ልትሆን ነው እኮ እንዲህ ልትሆን ነው እኮ ምናምን እያለኝ በቃ በስቃይ ከልጄ ወደዚህ ተዟዟሪ ተዟዟሪ እንደርሳለን። የኔ ልጅ አዳማ እዛ ቤተሰቦች ጋር ይቀመጣል። እንዳንነካካ ነው በቃ እኔና ልጁ እንዳንነካካ። እኔ ደግሞ ወደዛ አዲስ አበባ ወንድሜ ጋር እመጣለሁ። እና መጀመሪያ የእግዚአብሔር ሰው ነቢይ ኤርሚያስ ጋር የእግዚአብሔር ሰው ጋር እመጣለሁ። እዛ አጠዋለሁ እና ጽፈናል ስማችንን በመንፈስ አሰራር እዚህም የተጸለየልኝ ይመስለኛል። እኔ እዛ ሆኜ ነው የምልሽ በመንፈስ አሰራር። ከዛ አንዷ ሴትዮ ይሄ የእግዚአብሔር ሰው ነቢይ ኤርሚያስ ጋር የተጸለየበት ቅባት ነው፣ ይሄን ማታ ማታ ተቀባው ትለኛለች። እና Jesus TV ነው ከፍቼ እንቅልፍ የሚወስደኝ፣ በፍጹም አልተኛም ነው የምልሽ። በስቃይ ውስጥ ነው፣ አይነ ገለባበጣል። በቃ የለውም፣ በቃ የሆነ ነገር የለም። ከነፍሴ ጋር ይያዘኛል መንፈሱ። እግዚአብሔር ይመስገን በእውነት ነው የምልሽ ጌታ ትልቅ ነው። እና የሆነ ሰዓት በቃ ሽንት ቤት መግባት፣ ብቻዬን መሆን፣ ጸጉር ቤት ለመሄድ ወደ ውጭ ለመውጣት አልችልም። ቤት ውስጥ ባሳው ከሌለ ቤት አልቀመጥም። በቃ እና በጣም በቃ ያለሁበት ነገር በጣም ነው እግዚአብሔር ምን ያህል ትልቅ ነገር እንደሰራልኝ እግዚአብሔር ሰው ነብይ ኤርሚያስ ትልቅ ነገር ነው ጌታ ያደረገልኝ በእውነት ነው የምልሽ። እና የእግዚአብሔር ጥበቡና ስራው በጣም ትልቅ ነው፣ እጁ ሰፊ ነው። ገብቶሻል? እና አሁን እዚህ መጥቼ ሳይጸለልኝ ነው የተፈወስኩት። ከዛ በኋላ በቃ ከኔ ሁሉም ነገር እየጠፋ ይመጣል እና የሰይጣን ልብን ያራደውና በውሸት የሞላኝ ነገር ሁሉ ይሄ እውነት እንዳልሆነ ሁሉም ነገር በማረጋገጫ ነው የምልሽ። በቃ እንዴ ከዚህ በፊት እኮ ይሄ ነገር ይሄ ይመስለኝ ነበረ፣ ከዚህ በፊት እኮ እንዲህ እንዲህ እንዴ ያልኩ ነገሮች ከኔ ይገለል እያሉ የእግዚአብሔር ነገር ሁሉ ወደ እኔ የቀረበ ይመጣል። ቀባዋለሁ፣ ጠጣለሁ ነው የምልሽ። በእውነት ቀባዋለሁ፣ ወላ እንደዚህ እንደ ሽሮፕ ነው የምጠጣው። ከዛ ሁሉም ነገር በቃ ጥሩ ሆነ፣ እግዚአብሔር ይመስገን። ከዛ በኋላ እናቴ ልጄ እንዴት ነው አሁን ተሽሎታል፣ ትምህርትም ጀምሯል። እስከ 6 ወር ነበር እዛ የተማረው። እና ሄድኩና ልጄ ነው አዳማ ሰላም አልኩት። ለማ ይሄን ቅባት ቀቢው አልኳት። ማታ ታመመ አለችኝ። ገብቶሻል? ከሰላም ካልኩት በኋላ ታሞ አይኑ ሁሉ ተገለባበጠ። እሱ ቅባት ቀባቸው። ሁለተኛ ጊዜ መጥቶ እዚህ መናኸሪያ እዛ መጥቶ ከዛ ሰላም አልኩት፣ ሳምኩት ምናምን እንዴት ነው ማይሰራ? አዎ ሰላም ነው፣ እግዚአብሔር ይመስገን፣ ጌታ ይመስገን፣ ሰላም ነው። በዛው ቤተሰቦችን በጌታ ናቸው። በድሮ ክርስቲያን ማለት የሚኬስ ድሮ ነን። የመጀመሪያ እንትን ልጅ ሆኜ ነው ጌታን የምናውቀውና በቃ እናቴ እምነቷ ደስ ይለኛል። እና ቀባቸው። ካሁን በኋላ በጌታ በኢየሱስም ልጅም ሁለት ልጅንም አትነካውም ነው ያለችኝ ሚስቴ። ግን የእግዚአብሔር ስራ ነው የምልሽ። ከዛ በኋላ ጌታ ይመስገን ሁሉ ነገር ተስተካከለ። ይኸው አሁንም ምን ሰላም አለው በእውነት ነው የምልሽ። እና አሁን ለወንድሞች የምነግራቸው ወደ ነብይ ኤርሚያስ ሲመጡ back ያደረጉም ካሉ ወደ ነብይ ኤርሚያስ ሲመጡ ይጸለይላቸው። በጫትም በሲጋራም በስንት መንፈስ ነው ሰይጣን ያዘኝ የነበረው። ከእንደዚህ አይነት ነገር እግዚአብሔር ያወጣችሁ። በእውነት ነው የምላችሁ። አገልግሎቴ ከሁሉም ነገር አሰነካክሎ እድሜን በልቶ ብዙ ንብረት የነበረ ነገሩ በልቶ ሰይጣን ግን እግዚአብሔር ነው ከዚህ ሁሉ ነገር እዚህ ጋር አሁን እንድቆም ያደረገኝ። በእውነት ነው የምላችሁ። የዛሬ 2 ወር ከምናምን ባጃጅ ስቶኝ ላፕቶፕ ይዤ ወደ ቤት ልታጠፍ ነው። ባጃጁ ምን እንደሆነ አላውቅም፣ ፍሬን ተበጥሶበት ስቶኝ የዛሬ 2 ወር ነው ከተፈወስኩ በኋላ ሰይጣን ምን ያህል ተግዳሮት እንደሚያደርግ ሰው ቀድሞኝ ታጥፎ አራቴ ተገለባብጦ በቃ ደንግጬ እንደዚህ ሰው ሲረባረብ በቃ ድጋሚ ባጃጁ ማንሳት ጀመሩ። ሰዎቹ ደማቸው የፈሰ ምናምን። ግን ምን ያህል ነው ሰይጣን ሊያጠፋኝ እንዴት እንደሚጠር። ምክንያቱም ሁሉ ጊዜ ሰይጣን ምንድነው ብትድኝም ገብቶሻል፣ በጌታ ካልጠነከርን አሁንም ትንሽ ወጣ ወጣ እስከምን ነው የሚጠብቀው ሊያጠፋ ነው የምልሽ። ገብቶሻል። እንደሚዞር አንበሳ ነው የሚለው፣ ዙሪያችሁን እንደሚዞር አንበሳ ዙሪያችሁን ዞራለ እንደ ምንድን ነው የሚለው። እና ምንድነው ከእግዚአብሔር ቤት መውጣት የለብንም። እባካችሁ ሰዎች ብር ሊያታለን ይችላል፣ ገንዘብ ሊያታለን ይችላል። ጥሩ ስራ ከጌታ ሆነን ወደ ገንዘብ ላይ ልንሮጥ እንችላለን። እባካችሁን ወጣቶችም ሆናችሁ በእኔ እድሜም ያላችሁ ከጌታ ቤት አንውጣ እና እግዚአብሔርን አመስግኑልኝ። የእግዚአብሔር ሰው ነብይ ኤርሚያስን በጣም እወዳለሁ። እግዚአብሔር የባርከው ጌታ ደግሞ ከዚህ በለጠ ደግሞ አብዝቶ ጸጋውን እግዚአብሔር ያብዛለት እላቸዋለሁ።